ምንድን ነው YouTube ከፍተናል፣ subscribe አርጉ፣ ገባ ገባ ብሎ አረፍ አረፍ ስላለ።
የሚገነባው በሀገር ፍቅር ነው።
ከብልጽግና በላይ ብልጽግና ሆኖ ነውረኛ።
የኢትዮጵያ ኢኮኖሚ አሁን ባለበት ደረጃ ተነቃቅቶ አያውቅም። ምንም ጥርጥር የሌለው የሚታይ የሚጨበጥ ነው።
ስምንተኛ ሺህ አይነት ፖለቲካ ነው አሁን እየሰማን ያለ ነው።
እንዲህ እያለ ይቀጥላል። አሁን ይህን ግቢ እንመልከት።
አንድም ነገር የምንጠብቀው ነገር እንዳትጠብቁ ምንም ነገር ከአብይ።
በሚቀጥሉት 5 ዓመታት ባለፉት 5 ዓመታት ያስመዘገብነውን አይነት ድል ከደገምን የኢትዮጵያ የችግር እና ምናምን ጊዜ አበቃ ማለት ነው።
የሴራ ፖለቲካ ኢትዮጵያን የትም አያደርሳትም።
እና ኢትዮጵያ የማንሰራራት ዘመኗ ዘንድሮ ይጀምራል።
By the way አማራ ክልል ምልመላ ይሞክራል አሉ መከላከያ። እኔ ወሬ ሰምቼ ነው። ይቻላል ወይ ነው፣ ይቻላል ወይ ነው በዚህ ሰዓት።
ይህ ታላቅ ክብር ያለው institution አንደኛውን ኃይላችን አየር ኃይልን ነው የምናከብረው።
ጀነራል አበባው የወገን መጠቃት አይሰማውም፣ የተቋም ግንባታ አይገባውም።
ይህ ተቋም የሚገነባው በሀገር ፍቅር ነው፣ የሚገነባው በችሎታ ነው።
ሰውየው ግን ምን ሆኖ ነው? በትርፍ ጊዜው አፉን ለምድጃነት ይጠቀመዋል እንዴ? ጋቢናውም እርሾ የበዛበት የዳቦ ሊጥ ይመስል ኩፍ ብሏል። ያለ ትራስ ተዘቅዝቆ ያደረ መስሏል። የዘንድሮው መከላከያ ተቋም የሚመራው ጫት ቁርሳቸው፣ ሲጋራ መክሰሳቸው፣ አረቄ ግሉኮሳቸው በሆኑ ባተሌዎች ነው።
ከብልጽግና በላይ ብልጽግና ሆኖ ይሄ ብልጽግና ቋንቋዎች የተጠቀሙ፣ እኛ 120 ሚሊዮን ህዝብ አለን፣ የወታደር ችግር የለብንም ይላል አብይ። በሄደበት ጊዜ ችግር የለብንም፣ እናዘምታለን፣ ወጣት መለምላለን፣ እናዘምታለን ነው። ህብረተሰብ እንደ ህብረተሰብ ግን ምንድን ነው የሆነው? መጠየቅ የሚችል ትውልድ እንዴት ይጥፋ ነው?
በሀገር ደረጃ ግጭት፣ ጦርነት መጥፎ ቢሆንም ደግሞ ለአየር ኃይል መንሰራራት ደግሞ አንዱ ነው።
ምንም ሳያፍር ግጭቱ በህዝብ ላይ ልምምድ ለማድረግ ጠቅሞናል ይላል።
ሶስቱ የአፍሪካ top አየር ኃይል ውስጥ መግባት አለብን ብለን ነው። በተግባርም በጣም ርቀት ሄደናል።
ሽንት ሆነ ብትቀር ይሻላል ያለው ሚዲያ ላይ እንኳን እንደዚህ ብሎ ጀነራል ነኝ ብሎ እንኳን ይህን ቋንቋ የተጠቀመው።
ሶስት ድሮኖችንና ተበላሽተው የወደቁ የደርግ ዘመን ጀቶችን ታቅፎ ከአፍሪካ ሶስተኛ እንሆናለን ቅብርጥሴ ይባልልኛል። ይልማ መርዳሳ በችሎታውና በእውቀቱ ሀገሪቱን እንዲያገለግል ከተፈለገ የአየር ኃይል ዋና አዛዥ ሳይሆን ወፍጮ ቤት አካባቢ ቢሰማራ ጥሩ ጋሪ ነጂ ይወጣዋል።
ነውረኛ ፕሮፓጋንዳ፣ ነውረኛ የሚዲያ framing ነው የሚጠቀሙት እና ከየትም ከየትም አግበስብሶ ሰውን ለመማገድ ነው።
የአፍሪካ ሶስቱ top የመጀመሪያ ደረጃ አየር ኃይል ውስጥ እንገባለን ብለን ነው እየሰራን ያለው።
አንዳንዶች ደግሞ አየር ኃይሉን የፍየል ቄራ አረገው እያሉ ያሙሃል። ወሬውንና ፖለቲካውን ለነዳኒ ጩልሌ ተውላቸውና አንተ ዝም ብለህ ፍየልህን እየጠበስክ ብላ። እሱ ነው የሚያዋጣህ ወዳጄ።
ከዚህ መማር የማይችል የኦሮሞ ወጣት ለምንድን ነው መጠየቅ መቻል አለበት። ወላጅ መጠየቅ መቻል አለበት። ወላጅ ከማን ጋር ነው የምትዋጋው? ለምንድን ነው የምትዋጋው?
ግቢው እንደምታዩት ነው። ከተማ ነው የሚመስለው። በሺህ የሚቆጠሩ ፋብሪካዎች ስራ የጀመሩ ነው። በመቶ አይደለም፣ በሺህ የሚቆጠሩ ፋብሪካዎች። እንዲህ እያለ ይቀጥላል።
ይህን ወፈፌ ግን አማኑኤል የሚያስገባው እንዴት አንድ ኃላፊነት የሚሰማው ሰው ይጠፋል? እሱ በሐሳብ ሰክሮ እኛንም ማሰከረን እኮ። እሱ ተረብሾ ሀገሪቱን ሰላም ነሳት።
አሁን ይህን ግቢ እንመልከት። ስፓቶዲያ አለው፣ ficus አለው፣ በጣም ብዙ የሚያማምሩ አትክልቶች አሉ።
ጭቁኑ ህዝባችን የነጻነትን ውበት የፍትህን ጣዕም በደንብ ተገንዝቦ የፍርሃትን ካባ አሽቀንጥሮ እስካልጣለ ድረስ ለአምባገነኖች ተንበርካኪ ሆኖ ልክ እንደዚህ እንዳሁኑ በርካሽ ፕሮፓጋንዳ ልቡ እየቆሰለ ይኖራል።
ብልጽግና እንኳን አለው እያለ ነው። አማራ ክልል የማያስተዳድር፣ ትግራይ ክልል የማያስተዳድር፣ አፋር የማያስተዳድር፣ ኦሮሚያ የማያስተዳድር reality ነው የምናወራው። አንድም ነገር የምንጠብቀው ነገር እንዳትጠብቁ ምንም ነገር ከአብይ፣ ምክንያቱም ዋና የቀውሱ ዋና መንስኤ እሱ ነው። ቀውሱ እንዴት ይቀጣጠልልኛል?
እንግዲህ የኢትዮጵያ ኢኮኖሚ ባለፉት 5 ዓመታት GDP double አደረገ፣ ከ East Africa አንደኛ ሆነ ሲባል አባባል አይደለም፣ የሚታይ የሚጨበጥ ነው።
ጋሻ ያልቅበት ላያችን ላይ ወጥቶ ጎንደረኛ ጨፈረብን እኮ። እንዲያው ምን ጉድ ነህ ግን።
የኢትዮጵያ ኢኮኖሚ አሁን ባለበት ደረጃ ተነቃቅቶ አያውቅም። ምንም ጥርጥር የሌለው በከፍተኛ ደረጃ ኢኮኖሚያችንን multiply የሚያደርጉ የስራ መንገድ ስለተከተል።
አብይ አሁን የስምንተኛ ሺህ አይነት ፖለቲካ ነው አሁን እየሰማን ያለ ነው።
የውጭ ኢንቨስተሮች ፋብሪካቸውን እየዘጉ በወጡበት ሀገር ኢኮኖሚውን እንዳይነሳ አድርጎ አፈር ደሜ ካስጋጠው በኋላ ዛሬም እንደ ትናንቱ የህልም እንጀራ ሲያበላን ተመልከቱ። የህልም እንጀራውን ጠቅልሎ አንጋሎ ላጉርሳችሁ ማለት እኮ ነው የቀረው።
አብይ አህመድ የህዝብን ይሉኝታ ያላገኘ መሪ መሪ ሊሆን አይችልም። ማን ልትመራ ነው? አብይ አራዳ አጀንዳው ቀየረው።
ግብርናው ካደገ፣ አግሮ ኢንዱስትሪ ካደገ፣ ኢንዱስትሪ ካደገ፣ የ mining ኡ ለኢንዱስትሪው በቂ ግብዓት ከሰጠ፣ ቱሪዝሙ ደግሞ ራሱ መልሶ ገበያ ነው የሚሆነው። የተያያዙ ናቸው።
ኧረ ተው አቡሽ፣ አንዳንዴ እንኳን እኛን ባትፈራ ፈጣሪ ይታዘበኛል በል። ቱሪናፋ የሚባለው ሰውዬ በቁመት ትንሽ ረዘም ማለቱ እንጂ በመልክ ቁርጥ አንተን ይመስለኛል።
በሚቀጥሉት 5 ዓመታት ባለፉት 5 ዓመታት ያስመዘገብነውን አይነት ድል ከደገምን የኢትዮጵያ የችግርና የምናምን ጊዜ አበቃ ማለት ነው።
የሴራ ፖለቲካ ኢትዮጵያን የትም አያደርሳትም። ተራራ የሚያክል ሀብት ብትገነባ መጥቶ የሚደረምስ ኃይል የምትፈጥረው፣ ቂመኛ ኃይል የምትፈጥረው።
ኧረ ተው ወገኖች፣ የማንም ወፈፌ ቅዠቱን እያመጣ ሲጭንባችሁ አጎንብሳችሁ አትጫኑ። ምን ነው ወገን ደነዘዛችሁ? በቅሎ እንኳን ሸክም ሲበዛባት ሳትወድ በግድ መራገጥ ትለምዳለች እኮ። ያ የቤተ መንግስቱ መጽሐፍ ገላጭ አስቻለው ጩልሌ ምን አስነክቷችሁ ይሆን?
ጤነኛ ጎረቤት ካልፈጠርክ፣ ጤነኛ አገር ውስጥ ጤነኛ ፖለቲካ ፓርቲ ካልፈጠርክ፣ ለነገ ቂም ቁርሾ ተሸክሞ የሚሄድ ወይም ማስተላለፍ የሚችል ትውልድ ከፈጠርክ ነገ liability ነው የምትሆነው ለህዝብ።
እና ኢትዮጵያ የማንሰራራት ዘመኗ ዘንድሮ ይጀምራል ያልነው እውነት ነው። በግብርና እንደዚህ ነው። በቱሪዝም፣ በከተማና በገጠር ኮሪደር ስራዎቻችን።
በነገራችን ላይ አንዳንድ የዋሆች መንግስት ኮሪደር የምትባለዋን ቁማር እየተጫወታት ያለው የእውነት ልማት አስቦ ይመስላቸዋል። ነገሩ ወዲህ ነው። የሀገሪቱ ኢኮኖሚ ጥርሱ ተራግፎ በድድ ብቻ ስለቀረ የመንግስት ካዝና ባዶ ቀርቷል። ለሰራተኛው እንኳን ደሞዝ መክፈል ተስኖታል። በዚህ መሃል ነው አብይ ጩልሌው የከተማውን መሬት ለባለ ሀብት እየቸበቸበ በአዳነች አበቤ በኩል የኮሪደር ልማት እያለ ከበሮ ማስደለቅ የጀመረው።
በሁሉም መስክ ቢታይ ፍሬ የማፍራት በሚቀጥለው ዓመት ይበልጣል፣ ከዛኛው ዓመት ይበልጣል። ኢትዮጵያ የማንሰራራት ዘመኗ ጀምሯል። በጣም ተስፋ ሰጪ ስራ ነው። እንኳን ደስ ያላችሁ።
መንግስት ኮሪደሩን እንደ ገቢ ምንጭ ነው የሚጠቀመው። ነዋሪውን እያፈናቀለ ቦታቸውን እየሸጠ እድሜ ለመግዛት አስቧል። አሁንማ ጭራሽ የአዲስ አበባው አልበቃ ብሎት በየክፍለ ሀገሩ እየዞረ ማፈናቀል ጀምሯል።
ወደ አማራ ክልል ደግሞ ሲመጣ አሁን ምንድን ነው የሚሉት? ፋኖ ስልጣን ሊቀማህ ነው፣ እንደዛ ነው የሚሏቸው። ህዝብ ሲሰበስብ ካድሬዎቹ ተባብሮ ሊመጣብህ ነው፣ ወጣት ና ግባ ነው የሚሏቸው። ካድሬ ገንዘብ እየሰበሰበ ይሄ ምልሻ ኮሚሽን እየወሰደ ስንት አመጣ ይሄን ያክል ተከፍሎ ይሄዳል። ሰውየው ባመጣ ቁጥር።
በአሁኑ ሰዓት በጽንፈኛ ኃይሎች የተያዘ ዞን የለንም፣ ሁለት ሶስት ወረዳዎች ካልሆኑ በስተቀር።
መዋሸቱ ሲገርመኝ ይውጣልህ ምን ታመጣለህ ብሎ ጽንፈኛ ነፍጠኛ እያለ ስድብ ጨመረበት። ኦህዴዶች መቼም መጠቀሚያ የላቸውም። አማራ ክልል ገብተው ይህን መሰሉን አጎብዳጅ አረጋ ከበደን መሰል ምስለኔ ከየት አፈላልገው እንደሚያገኟቸው አላውቅም።
በተለይ በየአካባቢው እየተንቀሳቀሰ ያለ የጽንፈኛ ኃይልን በመምከርም በማስገደድም ወደ ሰላም አማራጭ እንዲገቡና የሽፍታ መደበቂያ መሸሸጊያ ሆኖ
ኦህዴድ አዳማ ያደረገው ሰሞኑ ስብሰባ አድርጎ ነበር። የዚህ ፌዴራል መንግስት የኛ መንግስት ዋና አደጋ ከአማራ ክልል ሊነሳ የሚችል የክልሉን እንትን እየገዛ ስለመጣ ዋና አደጋችን ከአማራ ክልል ነው።
የአማራ ክልል ካቢኔ ነጻነቱን ለሆዱ ሲል አሳልፎ የሰጠ፣ ሽመልስ አብዲሳ ጨፌ ኦሮሚያ ላይ ተቀምጦ በስልክ ቁጭ ብድግ እንዲያሰራው ወዶ ፈቅዶ ፈርሞ የገባ የባንዳዎች ስብስብ ነው።
አሁን ማድረግ ያለብን የአማራ ክልል ላይ focus እናድርግ ብሏል። አለን አለን እያሉ በሙሉ በወረዳ በቀበሌ በምናምን ህዝቡን የከፋፍሉት ነው። በጀት ተበጅቶላቸው ማለት ነው የሚሰሩት።
ብልጽግና አካታችነትን፣ ስብራት መጠገንንና ፍትሐዊ ተጠቃሚነትን መሰረት አድርጎ የተመሰረተ ፓርቲ ነው።
የጸጥታውም የሲቪሉም ተቋም ባለጊዜንም ባሉ ሰዎች እየተሞላ ባለበት በዚህ ጊዜ ይሄ ደፋር ስለ እኩልነትና ስለ ፍትህ ሊያስተምረን ይዳዳዋል።
ለዘመናት ከኖርንበት የፍረጃ፣ የጥላቻና የበለው አውድመው ፖለቲካ በመላቀቅ ብልጽግና ረዥም ርቀት ተጉዟል።
ይህን ሰውዬ ግን አወቃችሁት? ምክትል ጠቅላይ ሚኒስትር ተብዬው ነው። የበፊት ታሪኩን ለማታውቁ ሰዎች ተመስገን ጥሩነህ ማለት 10ኛ ክፍል ወድቆ ሕይወቱን የባንክ ዘበኛ ሆኖ ነበር የሚመራው።
አሁን ትልቅ መንግስት ተነካ የሚለው መንፈስ እየሄደ ያለው ኦሮሚያ ክልል ነው። አማራ ክልል ነክቷል።
በኢትዮ ኤርትራ ጦርነት ጊዜ ዘምቶ እንደምንም ተንፏቆ የስለላ ድርጅቱን ተቀላቀለ። ይህን መሰሉን ገልቱ ነው እንግዲህ ከፊት አምጠው ያስቀመጡብን። ልብ አርጉ፣ የአማራን ሕዝብ የወከሉ እንደ ተመስገን፣ እንዳረጋ፣ እንዳገኘሁ አይነት ልቅምቃሚዎች ናቸው።
By the way አማራ ክልል ምልመላ ይሞክራል አሉ መከላከያ። እኔ ወሬ ሰምቼ ነው። ይቻላል ወይ ነው፣ ይቻላል ወይ ነው። በዚህ ሰዓት ራስንም ታዋርደው ታሪክን ታዋርዳለህ። የአማራ ህዝብ አሁን የገጠመው ችግር በአግባቡም አልተረዳኸውም ማለት ነው። በደንብ realize አላደረግከው ማለት ነው።